ሰላም ሰላም ውድ ኢትዮጵያውያን፣ ዛሬ በጣም የጠቅላይ ሚኒስትር አብይ ንግግር በጣም በጣም መስጦኛል። ስለ እውነት እንግዲህ ሁልጊዜ negative ብቻ አይደለም፣ positive የሆኑ ወይም ደግሞ ተአማኒነት ያላቸውን ደግሞ ነገሮች መስማት ብቻ ሳይሆን ህዝቡም እንዲያውቀው መደረጉ፣ እንደገና ደግሞ ተአማኒነት ያለው ንግግር በመሆኑ በጣም ተገርሜ ነው ያዳመጥኩትና ምክንያቱም ይሄ ነገር ሁልጊዜ በጭንቅላቴ ውስጥ ይመላለስ ነበር። እንዴት ተደርጎ ነው ከህወሓቶች ስልጣን የመንጠቅ ወይም ደግሞ የመውሰድ ኦፕሬሽን የተካሄደው የሚለው ነገር ሁልጊዜ በጭንቅላቴ ውስጥ ይመላለስ ነበር። እንግዲህ መልካም ሲሰራ መልካም ተሰራ ይባላል። መጥፎ ሲሰራም ደግሞ መጥፎ ተሰራ። ሁሉን ነገር መተቸት አይቻልም። እኔ በጣም ተመስጬ ነው ያዳመጥኩት። ምክንያቱም ምን አይነት ወከባ ሊኖር እንደነበረ ይታየኝ ነበረ። በተለይ አሁን እነ ለማ መገርሳን አልተነገረም እንጂ በራሱ ዙሪያ በጠቅላይ ሚኒስትሩ በኩል የነበረውን ራሱ እስረኛ እንደነበር የሚገልጸው ንግግር ተአማኒነቱ ያለው ነው። ምክንያቱም ወታደር ከነበራችሁ ሊገባችሁ ይችል ይሆናል። እንዴት ተደርጎ ነው በጣም የተሳሰረ የደህንነትን ተቋም እንዴት አድርገው ነው ሊያፈርሰው የቻሉት የሚለው ነገር ለአብይ ቀላል ነው። ምክንያቱም ራሱ በኢንሳ ውስጥ የነበረ ሰው ነው። አሁን በዚህ በመረጃው ላይ እንደው በሚናገረው ላይ ግልጽ አድርጎ ባስቀምጠውም አለቆቹ ስለነበሩ ጠንቅቆ ያውቃቸዋል። እዚህ ላይ አሁን ሪፖርት ሲያደርግ ያልተናገራቸው ነገሮች ቢኖሩም እስቲ የተወሰነ ያህል እያዳመጥን በጣም ይመስጣል ጎበዝ። እኔ ሳዳምጥ አሁን በጥሩ ሁኔታ ነው ያቀረበው። ነገር ግን እስከ መጨረሻው አዳምጬዋለሁ። ጥያቄዎችም ሀሳቦችም አለኝ። ሁሉን ነገር ዝም ብዬ የምቀበለው ጉዳይ አይደለም። መከላከያን አስመልክቶ የሚናገራቸው ነገሮች ስላሉ ማለት ነው።
እና ራሴንና ቤተሰቤን መከላከል የማልችልበት position ላይ ነበርኩ። ለምሳሌ እናንተ ጠቅላይ ሚኒስትር ሆነህ በሕገ መንግስቱ መሰረት ሀገር አገልግል ብላችሁ የሾማችሁኝ ቀን የደህንነት ሹሙ ከኔ ጋር የነበሩ ሶስት ግለሰቦች፣ በጥበቃ ስራ ላይ የነበሩ ሶስት ግለሰቦች ይዘህ ቤተ መንግስት መግባት አትችልም ተባልኩ። እኔ የግል ጥበቃዎች ላይ ማዘዝ የማልችል ሰውዬ ነው እናንተ ለምን ሀገር አትጠብቅም እያላችሁ ጥያቄ የምታቀርቡት? አትችልም፣ እኛ የሰጠንን ጠባቂ ብቻ የሚጠብቅህ ተብሎ ጠባቂዎቼ እንዳይገቡ ተከለከሉ። ይሄ ጠቅላይ ሚኒስትር የሆንኩበት ቀን ነው። ቢሮ የምሰራበት ቢሮ ቁልፍ ያለው በእነዚህ የደህንነት ጠባቂዎች ነው። ከፍተው የሚያስገቡኝ፣ አስወጥተው የሚቆልፉብኝ እነሱ ናቸው። ቢሮ ውስጥ ካሜራ ቢኖር፣ መቅረጫ ቢኖር፣ ማንኛውም ጉዳይ ቢኖር በሌሎች ሀገራት እንደተለመደው ቢሮዬን counter surveillance አሰርቼ አጸድቼ ስራ ልሰራ አልችልም። ምክንያቱም ጠዋት ጠዋት ሳልገባ ገብተው የፈለጉትን አስተካክለው በፈለጉ ሰዓት መጥተው ነው ግባ የሚሉኝ። ስለዚህ በስልክም ልናገር አልችልም። አቶ ደመቀን ጠርቼም ልወያይ አልችልም። ቢሮዬ ከኔ ቁጥጥር ውጭ ነው ማለት ነው። የምጠበቀው ብቻ ሳይሆን ቢሮዬም በሰዎች እጅ ነው። ከቢሮ በተጨማሪ ቤት፣ የቤቴ ዋናው ቁልፍ በእነዚህ ኃይሎች ነው። አስገብተው የሚቆልፉብኝ እነሱ ናቸው። ጠዋት ቁልፍ ከፍተው የሚያስወጡኝ እነሱ ናቸው። እዚህ ውስጥ ነው እናንተ ሀገር እርምጃ አልወሰደም፣ አልተከላከለም የሚል ጥያቄ የምትጀምሩት ማለት ነው። የእናንተን ደህንነት ሳይሆን የራሴና የልጆቼን ደህንነት ማረጋገጥ የምችልበት position ላይ አልነበርኩም። በዚህ ግን አያበቃም። ወታደር ስለነበርኩኝ እስቲ አንድ step ሮጬ ለማምለጥ እንኳን የምችልበት መንገድ ካለ ግቢውን ለማየት ፈልጌ በአካባቢ ያሉ ሰዎች ቢሮዬና ቤቴ በእጄ አለመሆኑን አውቄያለሁ። ግቢዬን ለማወቅ ግቢ እንመልከት ስላቸው ይሄ እኮ አልተለመደም አሉኝ። ጠቅላይ ሚኒስትር ግቢ ማየት ማለትማ አልተለመደም።
ከቢሮ ቤት ብቻ ነው። አርብ ካስገባንህ ሰኞ መተን እስከምንወስድህ ቤት መቀመጥ። ቤት ማለት ቤት ነው እንጂ በረንዳም አይቻልም። አይ፣ እኔ እንደዛ አይነት ጠቅላይ ሚኒስትር አይደለሁም፣ አካባቢዬን በደንብ ካላየው እቸገራለሁ ብዬ በግድ ግቢ ወጣ። ማለት ከቤቴ ውጭ ያለውን ግቢ ለማየት። ይሄ ግቢ የታወቀ ክፍለ ከተማ የለውም፣ የታወቀ ቀበሌ የለውም፣ ግን ደንበኛ መንደር አለው። በየአጥሩ ስር ላስቲክ አለ፣ ደሳሳ ጎጆ አለ፣ የጭቃ ቤት አለ፣ ትልልቅ ሰዎች አሉ፣ ህፃናት አሉ፣ ሴቶች አሉ። ይሄ ግቢ መንደር ይሁን ቤተ መንግስት ይሁን ግልጽ አይደለም። ዙሪያውን ስትዞሩ አጥሩ በሙሉ ሰው ነው። እነዚህ ሰዎች የስራ ድርሻቸው ምንድን ነው? ምን ያደርጋሉ የሚለው ጉዳይ ግልጽ አይደለም። በየቦታው ሽንት ቤት አለ፣ በየቦታው ጎጆ ቤት አለ፣ ላስቲክ ቤት አለ። ልክ የጎዳና የሚመስል አጥር ተንተርሶ የተሰሩ የላስቲክ ደሳሳ ቤቶች አሉ፣ ሰው ያለባቸው። ስለዚህ ቢሮና ቤት ብቻ ሳይሆን ግቢም ሮጦ ለማምለጥ በፍጹም አይቻል።
እዚህ ላይ ላቋርጥና ምናልባት የምታዳምጡ ሰዎች ያልገባችሁ፣ እዚህ ላይ ጠቅላይ ሚኒስትሩ ባያብራራውም እኔ እንደገባኝ በቤተ መንግስቱ ዙሪያ ያሉት የላስቲክ ቤቶች፣ የተለያዩ ነገሮች በሙሉ ከስለላው ተቋም የህወሓት ማለት ነው። ህወሓት ብቻ የሚያዘው የስለላ ድርጅት አለ ማለት ነው። ያ ብቻ አይደለም። አዲስ አበባ ውስጥ በደርግ ጊዜም የስለላ ተቋማቸው ቀላል አልነበረም። ጫማ ፈላጊ እያሉ የሚዞሩ፣ ልዋጭ ልዋጭ እያሉ የሚዞሩ የህወሓት ሰላዮች ነበሩ። ከዛ ውስጥ አንዱ ዘበኛ ሆኖ ኮሎኔል ቤት የሰለለው ስብሐት ነጋ ነው። የእሱ ታሪክ አዲስ አበባ ሳለው ሰምተን ነበር። እንደ ለማኝ ሆኖ ከተማ ውስጥ ሲዞር እንደነበርና በኋላ ዘበኝነት ተቀጥሮ አንድ ኮሎኔል ቤት አገልግሏል። እና አሁን የሚናገረው የጠቅላይ ሚኒስትሩ እኔ እንደገባኝ ከሆነ የቤተ መንግስቱ ዙሪያ አጥር ስር የነበሩት የላስቲክ ቤቶች፣ የተለያዩ እዛ area ያለው በሙሉ ከጥበቃው ስራ ወይም ደግሞ ከ security ወይም ከስለላው ስራ የህወሓት አንዱ ነው ማለት ነው።
አደገኛ ሁኔታ ውስጥ እንዳለው በግልጽ ተገነዘብኩ። አንድ step ከግቢ ውጭ ልመልከት ብዬ ሳይ በዚህ በኩል ጥይት ቤት የሚባል በመቶዎች የሚቆጠሩ ሰዎች ያሉበት፣ በዚህ በኩል ፓርላማ ጥበቃ ተብለው የተቀመጡ ሰዎች ያሉበት፣ በዚህ በኩል ገራጅ፣ የቤተ መንግስት ገራጅ ተብሎ በጣም በርካታ ሰዎች ያሉበት፣ ዝቅ ስትሉ የብሔራዊ ደህንነት ከህግ ውጪ ከአዋጅ ውጪ special ወታደሮች አሉት። Special ትጥቅ ያላቸው ወታደሮች አሉት። ስለዚህ ከቢሮና ከቤት ቢመለጥ ከግቢ አይቻልም። ከግቢ ቢመለጥ ዙሪያው እንዳልኳችሁ ነው። ባጭሩ ዘመናዊ እስር ቤት ውስጥ ያለ ጠቅላይ ሚኒስትር መሆኔን ያወቅኩት። ከዚህ እስር ቤት ራሴን ነፃ ለማውጣትና ሀገርና ሕዝብ የሰጠኝን ኃላፊነት ለመወጣት በተለይ የተከበረው ምክር ቤት የሚጠብቃቸው ሪፎርሞች ለማሳካት የመጀመሪያው ስራ ከቤተሰብ ጋር መመካከር ነበር። ቤተሰብ ከዛ በፊት በስደት ስለነበሩ ያለው ሁኔታ ካየን በኋላ ይሄ ቤት እስር ቤት ነው፣ እዚህ ተቀምጠን በቲቪ እየወጣን ጠቅላይ ሚኒስትር መሆን አንችልም፣ ስራ ይፈልጋል፣ risk አለውና ወደ መጣችሁበት ተመለሱ በሚል ተስማምተን ቤተሰብ ወደ መጣበት መልሰን በየቀኑ መታፈንም መታገትም መገደልም ሊያጋጥም እንደሚችል በማሰብ ነው የመጀመሪያው ወር 2 ወር ስራ የተሰራው። እንደ ጠቅላይ ሚኒስትር ሳይሆን በእስር ቤት ያለ አንድ ነገር ግን ወጥቶ በሚዲያ መታየት የሚችል ሰው ይሄን ኃይል ይሄንን መንግስት ወይም በዚህ ሰው የሚመራው መንግስት ነው ለውጥ አታመጣም ወይ የሚል ጥያቄ የሚነሳ። ከዚያ በኋላ ከጓደኞቻችን ጋር የነበረው ምክክር በተለይ ከምክትል ጠቅላይ ሚኒስትሩ ጋር ህዝቡ ይሄን ይሄን ይፈልጋል፣ እኛ ያለንበት ሁኔታ ይሄን ይመስላል፣ ሀሳቦች ማሰብ መጻፍ እንችላለን። ነገር ግን የጻፍነውን ስራ አስፈጻሚ ለሚባለው ወይም ካቢኔ ለሚባለው ብናወያይ ሀሳባችንን የሚያሳካ ሳይሆን የሚያደናቅፍ ኃይል ነው። እንዴት አድርገን ነው ህዝቡ የሚጠብቀውን ለውጥ ልናመጣ የምንችለው የሚል ጥያቄዎች አንስተን ተነጋግረን sandwich approach እንከተል፣ ይህን ስራ አስፈጻሚ ምናምኑን ለጊዜው እንተወውና ከላይ ሀሳብ እንለይ፣ ከታች ህዝባችን እንዲገነዘብ እናድርግ። መሀል ላይ ያለውን አመራር በዚህ እያፈን ትንሽ ለውጥ ወደኋላ እንዳይመለስ ህዝቡ ያለውን ሁኔታ እንዲገነዘብ የህዝቡንም ብሶት ማድመጥ የምንችልበትን መንገድ እንፍጠር ብለን ተስማማን። ይህ በጣም ፈጣን ነገር ነው የምነግራችሁ፣ በየቀኑ የሚደረግ ነገር ነው። በዚሁ አግባብ ህዝባችን ጋር እንገናኝ፣ ህዝቡን እናድምጥ፣ ለህዝብ ሀሳባችንን እንሽጥ። ህዝቡ ወታደራችን ይሁን፣ ጠባቂያችን ይሁን፣ ህዝቡ ለውጥ እንዳይቀለበስ የሚቆም ይሁን። እኛ ደግሞ በድፍረት ወደ ህዝብ እየወጣን ሀሳቦቻችንን ለህዝብ እናካፍላለን። ይህም ብለን የመጀመሪያው ጉዞ ወደ ሶማሌ ክልል ነው የወሰንነው። ወደ ሶማሌ ክልል የወሰንበት ምክንያት አሁን ያያችሁት አደጋ መጀመሪያ የተዘጋጀው ሶማሌ ክልል ነበር። የሰለጠነ ከ30,000 በላይ የታጠቀ ልዩ ኃይል ተደራጅቶ ከላይ እስከ ታች ተቀናጅቶ ኢትዮጵያን የማፈራረስ ህልሙ የመጀመሪያው target በዚያ ክልል ነው የሚሰራው። ከዚያ በተጨማሪ ከለውጡ በፊት አንድ ሁለት ወር ውስጥ በጣም መፈናቀል፣ ግድያ የነበረበት ሁኔታ ስለነበረ ያንን ማከም ያስፈልጋል ብለን ሶማሌ ክልል ለመሄድ ስንነሳ የደህንነት ሹሙ መሄድ አትችልም አለኝ። ሶማሌ ክልል መሄድ አትችልም አለኝ። ለምን የሚል ጥያቄ ሳነሳ አልሸባብ ሊገል ስለሆነ ሶማሌ ክልል አትሄድም፣ መሄድ አትችልም ተባለ። አንደኛ እንደ አጋጣሚ ሆኖ መረጃ እንዴት fabricate እንደሚደረግ በትንሹም ቢሆን ልምድ ስለነበረኝ፣ ሁለተኛ የመረጃ ተቋማት ስራ ለውሳኔ ሰጪ አካል ውሳኔ የሚደግፉ መረጃ ማቅረብ እንጂ መወሰን አልነበረም። ይሄኛው ግን ከውሳኔ ጀምሮ አትሄድም ብሎ የሚጀምረው፣ እንደዚህ እንደዚህ ጉዳይ አለ ሳይሆን አትሄድም ብሎ ይወስንና ለምን ስል ነው justification ኑ አልሸባብ ሊገልህ የሚለው። እና መልሴ የነበረው ሁለት ነገር ነው። አንደኛ አትወስን፣ ለውሳኔ የሚያበቃ መረጃ አምጣ። ሁለተኛ ዋናውን ነገር ሰርተኸዋል እኮ፣ ዋናው ሊገድል የሚፈልግ ኃይል መኖሩን ማወቅ ነው። ትልቅ ስራ የሰራኸው፣ እንዳይገለኝ ተከላከል፣ እኔ ደግሞ ስራዬን ልስራ። ባታቅ ኖሮ ድንገተኛ አደጋ ያጋጥመኛል። አሁን ስላወቅክ ይሄን ኃይል ተከላከልና እኔ ስራዬን ልስራ ብዬ ሶማሌ ሄድኩ። ሶማሌ ክልል ጥሩ ጊዜ ነበረ እንደምታስታውሱት። ከህዝብ ጋር ተወያየን፣ መጣን። ከሶማሌ ክልል ስመጣ ሁለተኛው ጉዞ ወደ መቀሌ ነበር። የትግራይ ህዝብን በለውጡ በነበረው ሁኔታ እንደ ማንኛውም የኢትዮጵያ ህዝብ የተጎዳ ህዝብ ነው። ነገር ግን አደናጋሪ ነገሮች ሊፈጠሩ ስለሚችሉ ህዝቡን ቀረብ ብለን በራሱ ቋንቋ ያለንን ቅርበት ብናሳይ መልካም ነው ብለን ወደ ትግራይ ክልል ሄድን። በእርግጥ ትግራይ ሲሄድ ሊገልህ የተዘጋጀ ኃይል አለ አልተባልኩም። ሄጄ ከተወያየን በኋላ የጁንታው ኃይል በጣም ከፍተኛ ድንጋጤ ፈጠረበት። ሶማሌ ያልተጠበቀ ነገር ተፈጠረ። የትግራይ ህዝብም በነበረው ውይይት ከፍተኛ አቀባበል አደረገ። ወጣቱም ለውጥ ፈላጊ ስለነበረ ደጋፊ ሆነ እና የሳንዱቹ ሀሳብ ገና ገባቸው። ከመቀሌ በኋላ ሲገባቸው ይሄን ነገር ማስቆም አለብን፣ በዚህ ከቀጠለ ህዝቡን ይነጥሉብንና አደገኛ ነገር ይፈጠራል፣ ከቁጥጥራችን ይወጣል የሚል ውይይት አደረጉ። ቀጥሎ ጉዞ አምቦ ነበር የሚሄደው። አምቦ ላይ ጠበቅ ተብሎ አትሄድም፣ ኦነግ ይገልሃል ተባለ። እኔ ጠቅላይ ሚኒስትር ከመሆኔ ከአንድ ወር በፊት አምቦ ሄጄ ወይም አንድ ወር በታች እንደምናሸንፍ፣ ለማሸነፍ እንደምንታገል እና ህዝቡ ምን ማድረግ እንዳለበት ያወያየሁት ቦታ ነው። በአንድ ወር ጊዜ ውስጥ ነው የሚገልህ ኃይል ስላለ አትሄድም የተባልኩት። ከዚያ ገባኝ። የሚገለኝ ኦነግ፣ የሚገለኝ አልሸባብ ሳይሆን የሚገለኝ በጉያ ያለ ኃይል መሆኑ ስለገባኝ ጥበቃውን በሌሎች ኃይሎች ተጨማሪ ረድፍ ጥበቃ እንዲደረግ አድርገን አምቦ ሄድን። አምቦ እንደምታስታውሱት በጣም ጥሩ ጊዜ ነበረን። ከአምቦ ስንመለስ ወደ ባህር ዳር እና ጎንደር እቅድ ስንይዝ የቅማንት ኮሚቴ፣ የወልቃይት ኮሚቴ የሚባሉ ያኔ ከቅማንት ጋር ታስታውሱ ከሆነ ችግሮች ነበሩ። ሊገሉ እቅድ ይዘዋል። እቅዱም በእጃችን ላይ ስላለ አትሄድም ተባለ። የአማራ ክልል አመራሮች እዛ ያለውን ስራ እንዲሰሩ አድርገን ሄድን።
ከሄድን በኋላ ግን አንድ ፋውል ረገጥን። መሄድና ህዝብ ማናገር ሳይሆን የወልቃይት ኮሚቴ የሚባለውንና የቅማንት ኮሚቴ የሚባለውን አነጋገርን፣ ተወያየን ከነሱ ጋር። ከነሱ ጋር ስንወያይ በእኛና በደህንነት ተቋማት መካከል ያለው ልዩነት ከምትጠብቁት በተካረረ አለመነጋገር፣ ስልክ አለመደዋወል ተጀመረ ማለት ነው። የወልቃይት ኮሚቴን የሚያናግር ሰው ከኛ ጋር መነጋገር የለበትም የሚል ጠንከር ያለ አቋም ተያዘ። ከዚህ በኋላ በሰሜንም በምስራቅም በምዕራብም አዲስ አበባ አካባቢ በተወሰነ ደረጃ ስላነጋገርን፣ የህዝቡን ስሜት ስላወቅን፣ ፈጠን ፈጠን ያለ ውሳኔ በመወሰን ህዝቡ ከለውጡ የሚጠብቀውን ነገር እያሳየን መሄድ አለብን በሚል እንደምታስታውሱት በየቀኑ በሰበር ዜና እንትና ተፈታ፣ እንደዚህ ሆነ፣ እንደዚህ ሆነ የሚሉ ትላልቅ ውሳኔዎች መወሰን ጀመሩ። እነዚህ ውሳኔዎች እየተወሰኑ ሄደው ሁለት ሶስት ቦታ challenge ገጠመን። አንደኛው በዚያው ሰሞን የተፈቱ የፖለቲከኛ እስረኞች ከወጡ ከ4-5 ቀን በኋላ አዲስ አበባ ላይ እንደ ስብሰባ ነገር አድርገው ኮከብ የሌለውን ልሙጡን ባንዲራ ይዛችኋል ተብለው ተመልሰው እስር ቤት ገቡ። ሳምንት አልሞላቸውም ከተፈቱ። ተፈተው ብዙም ሳይቆዩ እስር ቤት ገቡ። አይ ፍቷቸው፣ ትክክል አይደለም ይሄ፣ ባንዲራ ይዛችኋል ብለን ሰው እያሰርን ለውጥ ልናመጣ አንችልም የሚል ጉዳይ አጨቃጫቂ ሆነ። ተጨቃጨቅን። ነገር ግን ተፈቱ። ቀጥሎ አቶ አንዳርጋቸው ጽጌ ይፈቱ የሚል ጥያቄ ሲመጣ ከፍተኛ ግጭት፣ ጦርነት ተፈጠረ። አንዳርጋቸው ጽጌ አገር የሚፈነቅል እንደዚህ የሆነ እንደዚህ የሆነ በሞት ፍርድ ፍርደኛ የሆነ ሰው ሊፈታ አይችልም የሚል ጠንከር ያለ፣ እስከዚህ ጊዜ ድረስ ጠቅላይ ሚኒስትሩ ማን እንደሆነ አይታወቅም። ጠቅላይ ሚኒስትሩ ያዛል፣ የደህንነት ሹሞች አይቻልም ይላል። ከህግ ጋር አያይዘው ህገ መንግስት አዋጅ የሚል ጉዳይ ስላነሱ አቃቢ ህግ ከህግ አንጻር ክፍተት እንዳይፈጠር የቤት ስራውን እንዲሰራ ካደረግን በኋላ አንዳርጋቸው ጽጌ እንዲፈቱ ሲደረግ ግልጽ በሆነ መንገድ ከተራ ክርክርና ጭቅጭቅ ያለፈ ወይ አንተ ወይ እኛ ወደሚል ከረር ያለ ጸብ ውስጥ ገባን ማለት ነው። ጸብ ውስጥ ስንገባ ይሄን ሁኔታ ይዘን መቀጠል አንችልም። የደህንነት አመራሮች፣ መንግስታት፣ ትላልቅ መንግስታት የራሳቸው ወታደር ያላቸው፣ የራሳቸው ሚዲያ ያላቸው፣ የራሳቸው በጣም ብዙ የሚያንቀሳቅሱት ሀብት ያላቸው ኃይሎች እያሉ አብሮ መቀጠል ስለማይቻል ማንሳት ያስፈልጋል የሚል ውሳኔ ወስነን ማጥናት ጀመር። መከላከያ ላይ ብቻ እናድርገው እርምጃው ወይስ ደህንነት ላይ ብቻ እናድርገው? ሁለቱ ላይ ካደረግንስ ምን አደጋ አለው የሚል ጉዳይ ስናጠና በአንዳንድ ሀገራት በአንድ ጊዜ የደህንነት ሹምና ኤታማዦር ሹም አንስተው ለብዙ እልቂት የተዳረጉ የአፍሪካ ሀገራት አሉ። ታሪክ የሚያሳየው ጉዳይ ስለነበረ ያን ለማስቀረት የሚቻለውን ጥናት ካዘጋጀን ከተወያየን በኋላ የመጨረሻው የግድ ማድረግ ያለብን በመንግስት ውስጥ ያሉ መንግስታትን ማንሳት እና ተቋሞቹ ተቋም ብቻ መሆን አለባቸው የሚል ውሳኔ ነበር። እዚህ ላይ በግልጽ ሳልጠቅስ የማላልፈው የወቅቱ የመከላከያ ጠቅላይ ኤታማዦር ሹም ጀነራል ሳሞራ በንጽጽር መፈንቅለ መንግስቱም እንዳይካሄድ ተቃውሞ የቆሙ ነበሩ። ለውጡ ከመጣ በኋላም ሰፋፊ ድጋፍ እና የትብብር መንፈስ ያሳዩ ነበር። ይሄ ግልጽ ነው፣ የሚካድ እውነት አልነበረም። ነገር ግን ተባባሪም ቢሆኑ ተቋሞቹን ለመቀየር ያለን ፍላጎት ችግር ስላለበት እሳቸውን አክብረን ሸልመን አመስግነን በጡረታ እንዲገለሉ ማድረግ፣ ሌሎቹ ላይም እንደዚሁ እርምጃ መውሰድ ያስፈልጋል በሚል በአንድ ጊዜ ጠቅላይ ኤታማዦር ሹሙንና የደህንነት ሹሙን አነሳናቸው። ሁለቱም እኩል ግብረ መልስ አልነበራቸውም። በንጽጽር ጀነራል ሳሞራ በብዙ እጥፍ ይሻላሉ በስራቸውም ለመተባበር ባላቸው ፍላጎት። ግን ተቋማቱ ተቋም እንዲሆኑ የግድ እርምጃ ያስፈልግ ነበረ። ይህን እርምጃ ከወሰድን በኋላ የነበረው የመካረር ጸባይ ግልጽ መልክ እየያዘ ስለመጣ የደህንነት ሹሙ በርካታ ዘመናዊ መሳሪያዎች፣ ትጥቆች እና ቁሳቁሶች ሰርቀው ወደ መቀሌ ሄዱ። በተነሱ ማግስት የተከበረው ምክር ቤት እንዲገነዘብ የምፈልገው ምን ሰርቀው እንደሄዱ እንኳን አናቅም። ስንት ሰርቀው እንደሄዱ እንኳን አናቅም። ምክንያቱም ደህንነት የሚባለው መስሪያ ቤት የቤተሰብ ማህበር እንጂ ተቋም አልነበረም። ምን እንደገባ፣ ምን እንደወጣ፣ ማን እንደገዛ፣ ማን እንደለመነ አይታወቅም። ሁሉም ዝም፣ ሁሉም ጭጭ ነው። መረጃ የለም። እኔ አልሸባብ ይገላል ከተባልኩ ጀምሮ የደህንነት ሹሙ እስከተነሱበት ቀን ድረስ በፖስታ ተልኮ የሚላክልኝ መረጃ አንድም ቀን አንብቤ አላውቅም። በሚፈጭበት ማሽን ነው የማስገባው። የሚላክልኝ መረጃ ምን እንደሆነ ስለማውቀው ማለት ነው።
ጠቅላይ ሚኒስትሩ ይህንን በግልጽ ባይናገረውም በፖስታ ፈንጂዎች አሉ። እንግዲህ በውትድርናው ዓለም የነበሩ ሰዎች በተለይ በእስክሪብቶ፣ በፖስታ፣ በተለያዩ ነገሮች የስለላ ተቋሞች በተለይ KGB እና ሞሳድ በዚህ ይታወቃሉ። CIA ማጥፋት የሚፈልጉትን ሰው እንግዲህ አሁን ደግሞ ረቀቅ ያለ ነገር ሊኖር ይችላል። ለዛ ይመስለኛል ግልጽ ባይናገረውም እንደገባኝ ላስታውሳቸው ነው።
ተቋሙ የደህንነት ሹሙ ይሄን ይዞ ሄዷል ብሎ ሪፖርት ለማድረግ እንኳን የማይችል ተቋም ነበር። አያውቅም። መጨረሻ በተቀናጀ መንገድ ሰኔ 16 ሁላችሁም እንደምታስታውሱት የግድያ ሙከራ ተደረገ። የግድያ ሙከራ ሲደረግ ፖሊሱም መከላከያውም ደህንነቱም ባለበት በዚያ ደረጃ በቅርበት የተደረገው ሙከራ ሀሳቦቻቸውን ለማሳካት የሚያስችል ሊሆን ስለሚችል ተቋማቱን እንፈትሽ ብለን ስንፈትሽ ነው ከደህንነት ውስጥ የሄደ መሳሪያ እንዳለ፣ የሄደ ቦምብ እንዳለ ያወቅነው።
እስከዛ ጊዜ ድረስ መረጃ አልነበረንም። በዛም ጊዜ ቢሆን ጥርት ብሎ እንደዚህ አይነት መሳሪያ ይሄን ያክል ቁጥር ያለው የሚል አይታወቅም። ከእስራኤል የተገዛ፣ በቀንም በማታም የሚሰራ፣ በሌዘር የሚደገፍ፣ ድምፅ የሌለው፣ ለ assassination የሚውል ትጥቆች መሆናቸውን እናውቃለን። ከዚያ ጊዜ ጀምሮ ከትግራይ ክልላዊ መንግስት ጋር ይህ ግለሰብ የሀገርና የመንግስት ሀብት ሰርቆ ሄዷል፣ ቢያንስ ሀብቱን አስመልሱ የሚለው 2-3 ወር የፈጀ ጭቅጭቅ ነበር የፈጠረው። ይሄ መስሪያ ቤት እንዳልኳችሁ ወታደር አለው፣ ሚዲያ አለው። አባይ ሚዲያ የሚባል የደህንነት ሹም ያቋቋመው የግል ሚዲያው ነው። በመንግስት
በጣም የሚገርም ነው ጎበዝ። እኔ አሁን እዚህ ጋር ደንግጬ ነው ያቆምኩት። ለምን ብትሉኝ እኔ አባይ ሚዲያን የማውቀው እዚህ ለንደን ነው። የሚዲያው መሪ እንግዲህ ሌላ አባይ ሚዲያ የለም። ይህ ሚዲያ ከለውጥ መጣ ከተባለም በኋላ አዲስ አበባ ሆኖ ይንቀሳቀስ ነበር እና አሁን ጠቅላይ ሚኒስትሩ ሲናገር እኔ በጣም ነው የደነገጥኩት። ለምን ለንደን በነበረ ጊዜ በዚህ ሚዲያ አብሬው እንድሰራ ሁሉ አንድ ስሙንም አላስታውስ፣ በኋላ አሜሪካን ሀገር ገብቷል። የሚዲያው መሪ የነበረ ልጅ ነው፣ ወጣት፣ ስሙ ጠፋብኝ። አሜሪካን ገብቷል ከባለቤቱ ጋር። አባይ ሚዲያ ከእኛ ጋር ፍሬ ሰናይ ስነ ጽሁፍህ ጥሩ ነው እንደዚህ እንደዚህ ምናምን ይለኝ ነበር እና በኋላ ግን ያው እኔ በወቅቱ በምኖርበት ቦታ ዝግጁም አልነበርኩም። ገና የመኖሪያ ፈቃድ ያላገኘሁበት ጊዜ ነበር እና ጠይቆ የነበረ ግን አሁን ጠቅላይ ሚኒስትሩ አባይ ሚዲያ የወያኔ መሆኑን የስለላ ድርጅቱ መሆኑን ስሰማ እኔ አሁን በጣም shocked ነው የሆንኩት። እንግዲህ እና አንዳርጋቸውን ይጠይቃሉ ይሄንን ጉዳይ፣ እነሱ ጠንቅቀው ያውቁታል። እንደውም ትዝ የሚለኝ አባይ ሚዲያ የመጀመሪያ ስብሰባ የአርበኞች ግንቦት ሰባት የተካፈልኩበት ዶክተር ብርሃኑ በመጣ ጊዜ አይሪሽ ክለብ ውስጥ ለንደን አዳራሽ ውስጥ አባይ ሚዲያ የዛን ጊዜ ነው የተዋወቅኩት። ስሙ አፌ ላይ ነው ያለው፣ ጠፋብኝ፣ ይቅርታ። እና ይሄ አባይ ሚዲያን ይመራ የነበረው ልጅ እሱ ነው የማውቀው። ሌላ አባይ ሚዲያ እንዳለ አላውቅም። I don't know። አሁንም ከለውጡ በኋላም አዲስ አበባ ላይ ይሰሩ ነበር።
መንግስት ሀብት ቤተ መንግስትም አስፈላጊ ቦታ የራሱ ወታደሮች አሉ። ውጭ ሀገር ሄጄ እመጣለሁ እንዳይባል አየሩ አይታመንም፣ ኤርፖርቱ አይታመንም። በእነዚህ ኃይል የሚጠበቅ ነው። ሰው ለራሱ ነፃነት ሳይኖረው ማሰብም አይችልም፣ መከላከልም አይችልም። ይሄ የተከበረው ምክር ቤት መገንዘብ አለበት። ቀለል አድርጎ ማየት የለበትም። እስካሁን ያላነሳነውን አሁን የምናነሳው ቀጣይ የሚመጡ አመራሮችም ትምህርት እንዲወስዱ፣ ተቋማትም ከዚህ አንጻር መታነጽ ስላለባቸው፣ የታለፈበትን ነገር የኢትዮጵያ ሕዝብ የማወቅ መብትም ስላለው ከዚህ በመነሳት ይሄ ነገር አያዋጣም፣ SSR እንስራ፣ የ security service reform እንስራ ብለን ኢንሳን፣ ደህንነትን፣ ፖሊስን፣ መከላከያን፣ financial intelligence ን ያካተተ ሪፎርም ለመስራት ሙከራ አደረግን። ሙከራ ስናደርግ የደህንነት ተቋማት የሚባሉት almost የሉም። የግለሰብ የቤተሰብ ማህበሮች ናቸው። እውቀት የሌላቸው፣ ብቃት የሌላቸው፣ በትውውቅ በዝምድና የተሰገሰጉ ሰዎች ያሉበት ተቋም ነው። Literally ፈርሶ መሰራት የሚጠይቅ። መከላከያን ግን እንደዛ ማድረግ የራሱ ችግር ስለነበረው በ data በእውቀት እንመልከት መከላከያችን ምን እንደሚመስል ብለን ገባ ብለን ስንመለከት የመጣው ማስረጃ መከላከያ ያኔ ብቻ ሳይሆን ዛሬ ብቻ ሳይሆን በሚቀጥሉት 5 እና 10 ዓመታት መቀየር የሚያስቸግር ነበር። ለምሳሌ በሀገር መከላከያ ሚኒስቴር ውስጥ አራት star ጀነራል፣ ሙሉ ጀነራል የሚባሉት ከትግራይ ክልል 60% ሲሆኑ ከሌሎች ኢትዮጵያዊ በሙሉ 40% ናቸው። ይሄ full star ጀነራሎች ናቸው። አንድ step ዝቅ ብለን ሜጀር ጀነራል የሚባለውን ስንመለከት፣ ሌፍትናንት ጀነራል የሚባለውን ስንመለከት ቁጥራቸው አነስተኛ ነው። ሌፍትናንት ጀነራሎች ደግሞ ከትግራይ አካባቢ 50% ናቸው። አንድ step ዝቅ ብለን ሜጀር ጀነራል ስንመለከት 45% ከአንድ አካባቢ ናቸው። ብሪጌደር ጀነራል 40% ከአንድ አካባቢ ናቸው። ኮሎኔል 58% ከአንድ አካባቢ ናቸው። ሌተናል ኮሎኔል 66% ከአንድ አካባቢ ናቸው። ሻለቃ 53% ከአንድ አካባቢ ናቸው። ምን ማለት ነው ይሄ? ጀነራሉን እንኳን ብቀይር ቀጥሎ የተዘጋጀው ኮሎኔል፣ ቀጥሎ የተዘጋጀው ሻለቃ፣ አንድ ሻለቃ ጀነራል ለመሆን ቢያንስ 10 ዓመት ያስፈልገዋል። በሚቀጥሉት 10 ዓመታት መከላከያ ውስጥ balance የተጠበቀ ወታደር መፍጠር አልችልም ማለት ነው። ከላይ ጀምሮ እስከ ሻለቃ ድረስ በ average ሲታይ 55% ከትግራይ ክልል። ጀነራል አካባቢ እሺ፣ በልምድ በቆይታ ምናምን ሊባል ይችላል። አንድ ሰው ሻለቃ፣ ሌተናል ኮሎኔል፣ ኮሎኔል ለመሆን ያለፉት 20 ምናምን ዓመታት በቂ ናቸው በወታደራዊ career። በ20 ዓመት ውስጥ ሻለቃ፣ በ20 ዓመት ውስጥ ኮሎኔል ለመፍጠር ምንም justification የለውም። ሌላው ልምድ ነው፣ ትግል ነው ምናምን ቢባል እንኳ ማለት ነው። የተሰራው ስራ ግን አሁንም በሚቀጥለውም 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 ማሰብ እንዳይቻል potential አመራር ከአንድ አካባቢ እንዲወጣ ታስቦ የተሰራው ይሄ ለትግራይም አይጠቅምም፣ ለኢትዮጵያም አይጠቅምም። ትግራይ ባለው የህዝብ ቁጥር ልክ በመከላከያ ውስጥ መሳተፍ የግድ አለበት። ሀገሩን መጠበቅ አለበት፣ ጥያቄ የለውም። ትግራይም ሆነ ኦሮሚያ፣ አማራም ሆነ ቤኒሻንጉል ከሚገባው በላይ መያዙ ግን ሄዶ ሄዶ አሁን ያየነውን ችግር የሚያመጣ አይጠቅምም። ይሄ አሁን ያነሳሁላችሁ ማዕረግ የለበሱ ሰዎች ናቸው። ጨርቅ የለበሱ ናቸው። ስልጣን አይመለከትም። በስልጣን ደግሞ እንመልከት ብለን ስናይ
እዚህ ላይ አቆምና እንግዲህ እኔ ትኩረት የምሰጠው የሀገር መከላከያ ሰራዊቱ ላይ ነው። ምክንያቱም ትልቁ ችግር ያለው መከላከያ ሰራዊቱ ላይ ነው። በሲቪል አስተዳደር ምንም ችግር የለውም። ህዝብ የመረጠው ሰው፣ ህዝብ እንግዲህ ወደፊት ምናልባት አዲሱ ምርጫ ላይ ትክክለኛ ፓርቲ ሊመረጥ ይችል ይሆናል። እንግዲህ የኢትዮጵያ ህዝብ አስቦ አስቦ ከዘር ድርጅት ይልቅ ፓርቲ ከመረጠ ነገሮች ሁሉ ይስተካከላሉ ብዬ አምናለሁ። አሁን የሰጠው ጠቅላይ ሚኒስትሩ የሰጠው ማብራሪያ majority ው በወታደራዊ ሹመት ያው ከትግራይ እንደሆነ ነው። የየማዕረጉን ያብራራው እሱ። እኔ አስታውሳለሁኝ በ1989 ነው በ naval coordinating አሁን ባለው መንግስት የጦር መርከቦች ሰብስበን ጅቡቲ ነበርንና ያኔ ነው ልክ እኔ በለቀኩኝ በሳምንቱ ይመስለኛል የወታደራዊ ሹመት በብሔር ተዋጽኦ መጣ ለሰራዊቱ ማለት ነው። እንግዲህ ታያችሁ ልምድ ያላቸው የቀድሞ ሰራዊት አባላት በውስጣቸው የገቡ አሉ። ነገር ግን በብሔር ተዋጽኦ ነበር ሹመት የተሰጠው። ይህ የሀገር መከላከያ ሰራዊትን ብቃት የገደለ፣ የማይረባ፣ ስሙ ብቻ ማዕረግ ብቻ የተሸከመ፣ የመሀይም ብዛት የቋጠረ የሀገር መከላከያ ሰራዊት ተብሎ የሚጠራ ተቋም ነበር። በህወሀት የሚመራው የሀገር መከላከያ ሰራዊት ስሙ ብቻ የ international ወታደራዊ ማዕረግ ለመሀይማን ለአምስተኛ ለአራተኛ ክፍል ተማሪዎች በብሔር ተዋጽኦ ለህወሓቶች ብቻ አይደለም፣ ብአዴን የሚባሉም አሉ። ብዙ ናቸው። በሙሉ እንግዲህ ካያችኋቸው በደፈጣ ውጊያ የነበሩ፣ በ military science ያልታነጹ፣ ለምሳሌ አሁን ጠቅላይ ሚኒስትሩ የጠቀሳቸው ሳሞራ፣ ሌሎችም ናቸው። እነ የብአዴኖቹ እነ ተፈራ ማሞ፣ አሳምነው ጽጌ፣ ሌላ አንድ ነበር ደግሞ ኢህአፓም የነበረ፣ እሱም እንደነሱ በኋላ ራሳቸው ህወሓቶች አጥፍተውታል። እንደውም የአየር ኃይል አዛዥ ብለውት ነበር። አበበ ተክለ ሃይማኖት አብርሮ አያውቅም። ያው ደፈጣ ተዋጊ የነበሩ፣ ምንም ነገር የ military science ብቃትም ሆነ ትምህርቱም የሌላቸው ግለሰቦች በ international ወታደራዊ ማዕረግ መጠራት ጀመሩ። ጄኔራል፣ ብርጋዴር ጄኔራል including ሳሞራ የኑስ የደፈጣ ተዋጊ የነበረ ነው። Military science እንደው ሰላምታ ሲሰጡ እንኳን አይታችኋል። ወታደራዊ ሰላምታ የ basic course እንኳን የ military course የላቸው። ፈተና ውስጥ የገባው የሀገር መከላከያ ሰራዊት መቼ ነው? የሻዕቢያ ጦር ውጊያ በከፈተ ጊዜ ነው። የሻዕቢያ ጦርን ከህወሓት ጋር ስናነጻጽር በደንብ ጠንቅቀን እናውቃለን። የሻዕቢያ ገና ከምስረታው የመጀመሪያው ጀብሃ የነበረ ነው። የጣሊያን ወታደሮች ባንዳ የነበሩ ናቸው። በ1940ዎቹ የመጀመሪያ ሽፍቶች ወታደራዊ ስልጠና የወሰዱ ናቸው በጣሊያኖች። ከዛ ኋላ ሻዕቢያ ውስጥ ደግሞ ሻዕቢያን ያጠናከሩት ደግሞ በኤርትራ ውስጥ የነበር ኮማንዲስት የሚባል ጦር ነበር። በእስራኤል የሰለጠኑ የኮማንዶ ወታደሮች እንዳለ ነው ወደ በረሃ የገቡት። ከባህር ኃይል አሉ፣ ከኢትዮጵያ ባህር ኃይል ማለት ነው። ወደ እንትን እነ ኮማንደር አንዶም የሚባሉ፣ የአንድ ክፍለ ጦር ደግሞ አዛዥ የነበረ ስሙ ጠፋብኝ። የባህር ኃይል አራተኛ ዓመት ደርሶ ሊመረቅ የደረሰ የክፍለ ጦር ድረስ በሙሉ በቀድሞ ጦር የሰለጠኑ ናቸው። የሻዕቢያዎች ራሳቸው ከኤርትራ ተወላጅ ሆነው በቀድሞ ጦር ማለት ነው። እና ክፍለ ጦሮቻቸው በሙሉ ብቃት ያላቸው 12 complete ያደረጉ ናቸው። የሻዕቢያ በየመን ተጨማሪ በእነ ኢሳያስ በቻይና ሰልጥነዋል። Military ወታደራዊ ስልጠና። ህወሓት ጋር ይሄ ነገር የለም። የህወሓት ጉድ የወጣው መቼ ነው? የባድመ ጦርነት ሲከፈት የእኛን እነርሱ ያፈረሱትን ጦር ነው ጥሪ ያደረጉት። ካስታወሳችሁ ይህንን ነገር እኔ ብዙ ጊዜ ደጋግሜ ተናግሬያለሁኝ። መናገር ብቻ አይደለም፣ አብዛኛው የኢትዮጵያ ሕዝብ ያውቀዋል፣ ግን ትኩረት ሰጥቶት የሚያውቅ አይመስለኝም። ዋናው ነገር የሀገር መከላከያ ሰራዊት ነው። አሁን ጠቅላይ ሚኒስትሩ አይታችሁ ነው ከመነሻው ሰምተን የማናውቀውን information፣ እኔ በጣም ነው ደስ ያለኝ ዛሬ ይሄን information በመስማቴ። ለምን በጣም እንቆቅልሽ ነገር ነበር። እንዴት አድርገውን እነዚህ ሰዎች ይህን ሰውዬ challenge ያደረጋቸው የሚል፣ እንዴት ሊሆን ቻለ የሚል ሁልጊዜ የማስበው ነገር ነበር እና well done ነው የምለው አሁን እንግዲህ ምክንያቱም አልሰማውም እስከ ዛሬ ድረስ። ሆኖም ግን በዚህ በ4 ዓመት ውስጥ ደግሞ ብዙ የምንተቻቸው ነገሮች አሉ። አሁን እነሱን ስትተች ሰምቻለሁ። የወታደራዊ ማዕረግ አሰጣጡን መሆን ያለበት ግን በትክክለኛ ወደ ወታደራዊ ሳይንስ ብትገባ አሁን ያለውን የሀገር መከላከያ ሰራዊት አመራሮች ምንም ችግር የለው። በጡረታ የሚሰናበተውን አሰናብታችሁ ማዕረግ ደግሞ የሚገባውና የማይገባውን አሁን ላሉት የቀድሞ ጦር አባላት ጀነራሎች አሉ። የወታደራዊ ኮሚቴ ተቋቁሞ በሀገር መከላከያ ሚኒስቴር ውስጥ እያንዳንዱ አሁን በጀኔራል ማዕረግ ይሁን በሻለቃ ይሁን በኮሎኔል ይሁን በምንም የያዘው ማዕረግ ይመጥነዋል የሚለው ታይቶ ጠንካራ የሀገር መከላከያ ሰራዊት እንዲመሰረት ከተፈለገ ማዕረጉ የሚቀነስ ይቀነሳል፣ ጡረታ የሚወጣ ይወጣል። ከታች ያለው ደግሞ እውቀት ያለውን ታሳድጋላችሁ። እንደው ለምሳሌ አሁን በቅርብ አንድ የተመረቀ፣ ዛሬ 2 ዓመት የተመረቀ አንድ የኢትዮጵያን ስም በሳንድኸርስት አካዳሚ በዚህ በኢንግላንድ ከ38 ሀገራት አንደኛ የወጣውን የመቶ አለቃ እርሱ አሁን ቦታ ቢሰጠው የሀገር መከላከያ የትምህርት ክፍል ኃላፊ ቢሆን ጠንካራ የሀገር መከላከያ ሰራዊት እንዲመሰረት አስተዋጽኦ ያደርጋል። የተማሩ ወጣቶችንም ይሁን ጎልማሶችን ማዕረጋቸውን ከፍ ማድረግ። አሁን በስልጣን ላይ ያሉት አሁን ለምሳሌ አሁን አንተ የሾምከው የጦር ኃይሎች ኤታማዦር ሹም አንተ ራስህ በማዕረግ እኮ ተጫውተሃል። የሚገባው አይደለም። ማነው ብርሃኑ ጁላ በቀድሞ ጦር የአየር ወለድ 50 አለቃ 10 አለቃ ነበር የሚመስለኝ። አሁን በቅርቡ አንድ አየር ወለድ አባል ነግሮኛል። 50 አለቃ የነበረ ነው። ጦር ትምህርት ቤት ገብቶ አልተማረም። በአገልግሎት ብለህ የፈለገ ቢሆን ሰራዊቱ ጥሩ አመራር እንዲኖረው ከተፈለገ በ academics እውቀት የዳበረ ነው፣ የተማረ ሰው ነው ኤታማዦር ሹም ይሁን ይሄ top የሆነውን የወታደራዊ ሹመት የሚገባው። በልምድ አዎ ሊኖሩ ይችላሉ። ግን እነዛ በመስመራዊ መኮንንነት ያሉትን አዎ ምንም ችግር የለውም። ጄኔራል ብትላቸውም ከጊዜ ብዛት ከልምድ ብዛት።
ነገር ግን በአመራር ደረጃ ኤታማዦር ሹም በጣም የተማረ መሆን አለበት። የሀገር ጉዳይ ሀገር ጉዳይ እኮ ነው። እና እዚህ ላይ ነው አሁን ንግግሬን የማበቃው። የሀገር መከላከያ ሰራዊትን አሁን የህወሀት የነበረውን ስህተት አንተም እየደገምከው ነው። አሁን አብራርተው የነበረው በሙሉ አሁንም አንተም ላይ አንተ በምትመራው ጦርም ባለው ስርም ያለው ሁኔታ ጥሩ አይደለም። የባድመን ግንባር ማስታወስ ያስፈልጋል። የቀድሞ ጦር አመራር ነው ያ ጀነራል ተስፋዬ ሀብተ ማርያም፣ ጀነራል ንጉሴ አዱኛ፣ ጀነራል በኃይሉ ክንዴና በ10ኛ ክፍለ ጦር ራሳቸውን አደራጅተው የነበሩት የቀድሞ ጦር አባሎች ናቸው እኮ ኢትዮጵያን ያስከበሩት በዛን ወቅት። እና ስህተት የእነሱን ስታወራ አንተም ጋር ስህተት አለ። ነገር ግን በጣም የማመሰግነው የነበረውን ያንን እንቆቅልሽ በጭንቅላታችን ውስጥ ሲመላለስ የነበረውን እንዴት አድርገው ነው ይሄ ሰውዬ ህወሓቶችን challenge ያደረገው የሚል ሁልጊዜ ጭንቅላቴ ውስጥ የሚመላለስ ነገር ነበር። በጣም አመሰግናለሁ። እንግዲህ ድምፃችንን የምትሰማ፣ ምክራችንን የምትሰማ ከሆነ እኛም ከህዝቡ ወገን አንዱ ነንና ይህ ነገር አሁንም ሳይውል ሳያድር የሀገር መከላከያ ሰራዊቱ አመራር እያንዳንዱ ግለሰብ የተሸከመው ማዕረግ ይመርመር። ያለ ችሎታ የተሾሙ ብዙ ናቸው፣ በአንተም ጊዜ ጭምር ማለት ነው። ስለዚህ አመሰግናለሁ። ኢትዮጵያ ትቅደም፣ ኢትዮጵያ ለዘላለም ትኑር። አሜን።